ወሎ የተለያዩ አካባቢዎች በጦርነት ምክንያት ተፈናቅለው ሀይቅ ከተማ የሚገኙ የህብረተሰብ ክፍሎች ከመንግስት የሚደረግላቸው ድጋፍ አነስተኛ በመሆኑና ጭርሱንም አቅርቦት ባለመኖሩ ለችግር መጋለጣቸውን ገለጹ። የሀይቅ ከተማ አስተዳደር በበኩሉ በርካታ ተፈናቃዮች ወደ ከተማዋ መግባታቸውን አምኖ ተፈናቃዮቹ የተሻለ ድጋፍ ወደሚያገኙበት የደሴና ኮምቦልቻ ካምፖች ሊወስዳቸው እንደሆነ ተናግሯል። መስፍን አራጌ ዝርዝር አለው።
ወይዘሮ ዛህራ ሙሄ በኦሮሚያ ክልል ምዕራብ ወለጋ አካባቢ በተፈጠረው የጸጥታ ችግር ተፈናቅለው ወደ ሰሜን ወሎ ዞን መርሳ ከተማ በመምጣት መጠለያ ውስጥ መኖር ከጀመሩ 10 ወራት ተቆጥረው እንደነበር ይናገራሉ።
እኛ ከመጀመሪያ ከኦሮሚያ ክልል ነው የመጣ ነው። ያው ቃንቃ ቀበሌ ጉልሶ ወረዳ ያው ጥቅምት 22 ነው የወጣ ነው ከኦሮሚያ። እዛ መጥተን መርሳ ነው ያለነው 03 የሚባል ቀበሌ ማለት ነው። ካምፕ ላይ ነበርነ።
ህወሀት በከተማዋ ላይ በወሰደው ወታደራዊ ጥቃት ምክንያት አካባቢውን ለቀው ለሁለተኛ ጊዜ መፈናቀላቸውን የሚያስረዱት ወይዘሮ ዛህራ ከትዳር አጋራቸውና ከአራት ልጆቻቸው ጋር በመሆን በአስቸጋሪ መልክዓ ምድር ከ30 ኪሎ ሜትር በላይ በእግራቸው እንደተጓዙ ጠቅሰዋል።
ከመርሳ አንስተን እስከ ውርጌሳ ድረስ በእግራችን ዲያገለ ጫካ ለጫካ ስንሄድ ውለን ውርጌሳ አደርን። ከዛ በኋላ እንደገና አሁንም ውጫሌ ድረስ መጥተን ከዛ ወዲህ መኪና አግኝተን እዚህ ሀይቅ ገባን። እስካሁን ድረስም ያው በሀሳብና በጭንቀት ላይ ነው። ያገኘነውም ነገር የለንም። ተሳደን የመጣ ነው። አሁንም ደግሞ ሁለተኛ ስደት ያገኘናትን ንብረት ያገኘነውም ስንዴ ሁለታም እንደተቀመጠ ነው። ያነሳነውም ነገር የለንም። ልጆቻችን በየስርፋው እንደገቡ አብረን የመጣነው ሰው ድምጣቸው የለ በጫካው እንደገቡ ቀርተዋል።
ከምዕራብ ወለጋ ተፈናቅለው መርሳ መጠለያ ካምፕ ተጠልለው የነበሩትና በተመሳሳይ ለሁለተኛ ጊዜ ተፈናቅለው በሀይቅ ከተማ በሚገኘው የለጎ ሀይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት መጠለላቸውን የሚናገሩት እንድሪስ መሐመድ በበኩላቸው ከጦርነቱ ሽሽት ላይ ሳለን ከባለቤቴና ሁለት ልጆቼ ጋር ተለያይቼ ያሉበትን እስካሁን አላውቅም ብለዋል።
እኔ አራት ቤተሰብ ነኝ። እኔ መጥቻለሁ። እሳቸው ግን ቀርተዋል። የኔ ባለቤትና ልጆቼ ጋር ቀርተዋል። ሁለት ልጆች እናታቸው ጋር አብረን ወጣነ። ተፋርሶ ያው ሁሉም የጫካው ገባ። የተቻለው ገብቷል፣ ያልቻለው ቀርቷል። እነሱንም ለማግኘት ቦታው ተያዘ። ለመሄድም ፈራን። መንገዱም አማንነት ታጣው። ስልክም ብንደውል ስልክም አያነሱም። ኔትወርክ ተበለሻሽቷል። ሁሉም ጠቅላላ ታምጎ ሊያለቀ ነው። ሀይም ያለንበትም ቦታ ልብስም የለም፣ ጉርስም የለም። ብርድም ራብም ሊገለን ነው ያለው።
ከወልዲያ 23 ኪሎ ሜትር በስተምስራቅ ከምትገኘው ሀራ ከተማ ተፈናቅለው በለጎ ሀይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተጠለሉት አባት
ጦርነት ነበረ። ያው ጁንታ የሚባል አካል ነበረ። እነሱ ጦርነት ነበረ። በዛ ምክንያት ነው የወጣነው። ሐሙስ ቀን ነው የወጣ፣ የዛሬ 15 ቀን። ቤት አለን፣ ንብረት አለን፣ ልጆችም አሉኝ። ያው ስንመጣ ሐሙስ መጨረሻ ላይ ተቆጣጠሩት። ወታደሩም ሲወጣ እኛም በላይ ላይ መተኮስ ጀመሩ፣ ግድያ ማድረግ ጀመሩ። ጁንታ ይተኩሱ ገባ። እኛም ወጣን፣ ለቀን ወጣ ነው። በእግራችን ነው የመጣ ነው። ጃሮታ የሚባል ባቡር ጣቢያው እዛ አንድ ቀን አረፍ አልፈን ደግሞ በእግር ጀመር እስከ ውጫሌ ድረስ በእግር መጣን። ከዛ የሚተባበር መኪና አገኘን፣ ሀይቅ ገባን።
በጉዟቸው መሀልም ሁለት ልጆቻቸውና ባለቤታቸው የት እንደደረሱ አላውቅም ነው የሚሉት።
እሷ ጋር ተበታትነናል፣ የለችም። ልጆቹ ናቸው ያሉ። መንገድ ላይ ተጠፋፋን። አንድ ልጁን ይዛ ሄደች፣ ሁለቱን እኔ ጋ ናቸው ያሉ። የት እንዳለች ስልክ አይሰራም፣ ስደውልም አይሰራም፣ አንገናኝም።
ተፈናቃዮቹ ወደ ሀይቅ ከተማ ከገቡ ከሳምንት እስከ 15 ቀናት እንደሆናቸው አመልክተው በጎ ፈቃደኛ የከተማዋ ነዋሪዎች ከሚያደርጉልን ድጋፍ ውጭ በመንግስት በኩል ምንም አይነት ድጋፍ አላገኘንም ብለዋል።
ያው ከመንደር እያዋጡ ያው ሀይሁ ያሉ ልጆች እየተቀበሉ ያው አብረው እየተባበሩን ነው እንጂ ያገኘነው ነገር የለንም። ከመንግስት ያገኘነው ነገር የለም። ያው የህዝብ ነው እያዋጡ ያቅማቸውን እያመጡ እየሰጡን ነው። የምንተኛው ሲሚንቶ ላይ ነው። በሽተኛ ሆነ፣ ልጆችም በሽተኛ ሆኑ። አሁን አብዛኛው ሰው ወደ ሐኪም ቤት እየሄዱ እየተጎዱ ነው። ባዶ ነው የወጣ ነው። አንድም ነገር የለም። ባዶ ነን። ልጆችም ተጎዱብን፣ ሁላችንም ታመምን። አሁዳችን የባስ ብሶት በዛብን፣ ብሶት ጠናብን። ሁላችንም ተነጣጥለን እናትን
በየመንደሩ እየለመን ነው የመጣ ነው። ከገባም በኋላ ደግሞ ያው እንግዲህ ህጻናቶችን አብልተን ዝም ብለን እኛ ውሃ ጠጥተን ምናምን እናድራለን። በአጋጣሚ ደግሞ እንደዚህ የሚተባበር ሰው ካገኘ በግል ይሰጡናል። ያችን እየቀመስን ነው የቆየነው። ህጻናት አሉ፣ ሴቶች አሉ፣ አረጋውያን አለ። ምንም ነገር ያገኘነው ነገር የለም። እስኪ አሁን ያው ልጆች የከተማው ልጆች ወጣቶች ትንሽ ብር አሰባስበው ትናንት ወዳ ሩዝና ዳቦ ምናምን ገዝተውልናል።
የምግብ ፍላጎት አቅርቦት እንዲደረግላችሁ ለሚመለከተው አካል ጠይቃችኋል?
የሀይቅ ከተማ አስተዳደርም ብዙ ጊዜ ጠይቀናል።
ምን አሏችሁ?
ስንጠይቃቸው ዛሬ ነው ያው መረጃ ልከን ምናምን የሚል ነገር ነው የሚሉን እንጂ ምንም አይነት ነገር እስካሁን ያቀረቡልን ነገር የለም።
የለጎ ሀይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ይመር አደም ተፈናቃዮቹ ያሉበት ሁኔታ አሳሳቢ እንደሆነ ያስረዳሉ።
1
አንዳንዶቹ ከሁለት ቦታ የተፈናቀሉ ናቸው። ንብረታቸውን ሳይይዙት ልጆቻቸው ራሱ በዚህ በአምባሰል ውጫሌ ተራራ ላይ ስንመጣ አቅም ያለው ነው የመጣው፣ አቅም የሌለው እዛው ቀሩብን የሚሉ ብዙ ሰዎች አሉ። እኛ ደግሞ ሊሾ ነው ቤቱ፣ እዚህ ሊሾውን ሰጠናቸው። ምንም ሌላ የረዳናቸው ነገር የለም። እዛ ላይ ነው የሚተኙ። ከፍተኛ ችግር ነው ያለባቸው። ምክንያቱም አልባሳት የላቸውም። ልጆች እንደገና በጣም ህጻን አሉ፣ እርጉዝ ሴቶች አሉ። እርጉዞቹና ህጻኖቹ በጣም በተለይ በጣም እየተጎዱ ነው የሚሉት ልጆቹ በቃ ሲያለቅሱ ነው እዚህ የሚውሉት። በጣም ተቸግረዋል ልጆቹ።
በከተማዋ በለጎ ሐይቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ብቻ ሳይሆን በግለሰብ ቤቶችና በተለያዩ ማረፊያ ቦታዎች ተፈናቅለው የመጡ ከ10,000 በላይ ሰዎች መኖራቸውን የሚናገሩት ደግሞ የከተማዋ ከንቲባ ከበደ ካሳ ናቸው።
በርካታ ተፈናቃዮች አሉ። Almost ከ10,000 በላይ የሚገመቱ ተፈናቃዮች አሉ። እነዚህን ተፈናቃዮች እንግዲህ እንደ ከተማ አስተዳደር ተቀብሎ ለማስተናገድ ያው ከከተማው አቅም በላይ ስለሆነ የሚመለከተው አካል ጋር እየተነጋገርን ያለንበት ሁኔታ ነው ያለው። የሚመለከተው የክልልና የፌዴራል አካል ደግሞ እነዚህ አካሎች በደሴና በኮምቦልቻ አካባቢ ቋሚ የተፈናቃዮች ማረፊያ ቦታ በማዘጋጀት ወደዛ እንድንልክ አቅጣጫ ተቀምጧል። በዚህ አቅጣጫ መሰረት almost እኛ የምዝገባ ስራ እየሰራን ያለንበት ሁኔታ ነበር የነበረው። ከቆቦ፣ ከጎብዬ፣ ከሮቢት፣ ከሀራ፣ ከወልዲያ፣ ከመርሳ እኒህ ከመሳሰሉት ያው በጦርነቱ ምክንያት ከተፈናቀሉት አካባቢ የመጡትን አካላት በመለየት ኮሚቴ በማቋቋም የመመዝገብ እና የሚመለከተው ረጅ ድርጅት ድጋፍ እንዳደርግላቸው ለማድረግ ስራ እየሰራን ያለንበት ሁኔታ ነበር የነበረው።
የሐይቅ ከተማ አሁን ባለበት ቁመናና የውስጥ አደረጃጀት ተፈናቃዮቹን አስቀምጦ ለማቆየት የሚያስችል አቅም የለውም የሚሉት ከንቲባው ተፈናቃዮቹን ወደ ደሴና ኮምቦልቻ መጠለያ ጣቢያዎች ለማዘዋወር እንቅስቃሴ መጀመሩንና የተፈናቃዮች ኮሚቴዎችም ይህንኑ እንዲያውቁ እየተደረገ መሆኑን አክለው አብራርተዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አሸባሪው ህወሓት እየሰረገ በገባባቸው አካባቢዎች የነበሩ ሰዎች የአሸባሪውን የህወሓትን ጥቃት በመሸሽ በዚህ በደሴ ከተማ ይገኛሉ። በዚህም 55,000 የሚደርሱ ሰዎች ጥቃቱን በመሸሽ ወደዚህ መጥተዋል። ከዚህ መካከል እነዚህ ተፈናቃዮች በሚገኙበት በአንዱ ማዕከል ተገኝተናል። በዚህ ያሉና ያነጋገርናቸው ሰዎች ጭካኔን በአይናችን ተመለከትን ይላሉ።
ይይዛሉ፣ የሚገሉትን የሚገላሉ፣ የማይገሉትንም ደግሞ በሌላ ሀገር ወስዶ ያስገባን ጦርነት።
ወጣቶችን እየገደሉ ሬሳ ልብስ እያሸፋፈን እያለበስናቸው ነው የመጣ ነው። በተጨማሪ ደግሞ ሴቶች መደፈር አለ። እዛው ቤተሰብ መሀል ነው ጎትተው ባልም ይሁን እና አባትም ይሁን ከቤት አስገብተው ነው እየደፈሩ ያሉት። የጭካኔያቸው ገደብ የለውም ጭራሽ የጁንታው አካል ማለት ነው።
እኒህ ኢትዮጵያውያን የአሸባሪውን የህወሓትን ጭካኔ ያውቁታልና ከኋላቸው ትተዋቸው የመጧቸውን ቤተሰቦቻቸውን፣ ከኋላቸው የተዋቸውን አቅመ ደካሞችን፣ ሌሎችንም አራስ ወይም ሌላ አሸባሪው ህወሓት እንደማይምር ያውቃሉና ዛሬም በታላቅ ሐዘን በታላቅም ስጋት ውስጥ ሆነው ወዳጆቻቸውን ቤተሰቦቻቸውን ያስባሉ።
በጣም ያላቸው ጭካኔ በቃ ሰው ይገላሉ፣ ሰው ይደፍራሉ፣ የሰው ቤት ይሰፍራሉ፣ ይሰብራሉ። እየጫኑ እህሉን ያለውን እህል ዶቄትም ሆነ ሽሮም ሆነ እየጫኑ መኪና አሰልፈው ወደ ሀገራቸው እየጫኑ ሀይባይም የላቸው የማንንም ቤት ሰብረው እየጫኑ ነው የከረሙት። ህብረተሰቡ ዞሮ ዞሮ ቢመለስም ባይመለስም መግቢያ ማረፊያም የለውም። ቤትም የለም፣ እህልም የለም፣ ሰውም የለም።
ይሄ የሚረዳናት ነው እንጂ ትክክለኛ ነው። እዛ ያሉት መረጃዎች ጋሪያ ላይ እየወጡ ሲደውሉ ካዩን እንገላችኋለን እስከ ማለት ድረስ፣ እንደገና አብዛኛው ስደተኛ ሲመጣ ስልኩን እየተቀማ ብዙ ነገር የአፄ ቴዎድሮስን ፎቶ ይዘሃን ተብለህ የአብይን ፎቶ ይዘሃን ተብለህ የምትገደልበት ነው ያለው።
ሽማግሌ በጋሪ ነፍሰ ጡሮች እየወለዱ በየመንገዱ አራሶቹን ትተናቸው ነው የመጣ ነው። ምጥ እየተያዙ በእግራችን ከቆቦ ደሴ በእግር ነው የገባ ነው።
አሸባሪው ህወሓት በሰዎች ላይ ከሚፈጽመው ግፍ ባለፈ ለመዝረፍ፣ ለመስረቅ ምንም አይመርጥም። ያገኘውን ሁሉ እየጠራረገ እንደሚዘርፍ እነዚህ ተፈናቃዮች የአይን እማኞች ናቸው።
ህዝቡ ያው ተጎድቷል ማለት እችላለሁ። እኛ አሁን ሁለቱ ቦሮች አርደዋቸዋል። ሁለቱ ቦሮች አርደዋቸዋል። ህዝቡንም ያንገላታሉ። ዝርፊያ በጣም አለ። አሁን ዶቄትም ዘርፈዋቸዋል። የኔ እናት ዘርፈዋታል። ቦሮቹንም አርደዋቸዋል። ህጻናትም እየደፈሩ ያው ይገላሉ።
በዚህ የተፈናቃዮች ማዕከል ውስጥ ያገኘናቸው ሰዎች ጥያቄ አላቸው። ዓለም አቀፉ ማህበረሰብ በትግራይ ክልል የነበረውን በማሰብ መግለጫ ሲያወጡ እንዲህ ሆነ እንደዛ ሆነ ሲሉ ሲቆረቆሩ እርዳታ ለማስገባት ብዙ አማራጮችን ሲያቀርቡ ኖረዋል። ዛሬስ እኛ ስንፈናቀል ምነው ዝም አለ ይላሉ።
ግን የማዝነው የዓለም አቀፉ ማህበረሰብ እነ ዩኒሴፍም ይሁን ዩኤስአይዲ ይሁን የአማራ ህዝብ ተፈናቃይ አይደለም። ይሄ ህዝብ ተፈናቅሎ ስለመጣ እዚህ እያገለገል ነው። ነገር ግን እዛ የቀሩ ወገኖቻችንን ማን ይደርስላቸው? እኛ እያሰብን ያለ ነው እዚህ ያለው በምንም ይሸፈናል። ከእለት ጉርሳችን እየቀነስን ይህን ህዝብ እንዳይራብ እናደርገዋለን።
ለትግራይ ህዝብ እርዳታ፣ ለትግራይ ህዝብ ብረት ድስት፣ ለትግራይ እየተጫነ ነው የነበረው እስከዛሬ የዓለም አቀፍ መንግስትም ሆነ ምንም። አሁን ለኛ ግን የደረሰልን ነገር የለም። ለነሱ ሲገፋ ነበረ። እንደዛም እየጎዱን ራሱ እየተገፋላቸው ነበር። እህል እየተጫነላቸው እርዳታ እየተሰጠ እንክብካቤው ለነሱ ነው የነበረው እስከዛሬ። አሁን ግን የኛ ለአማራ ህዝብ ምንም ነገር የለም። በቃ ተጨቁነናን፣ ተጎድተናን፣ አልቀናና በቃ።
ስለዚህ ዓለም አቀፉ ማህበረሰብም አድሎ አለበት ታያለሽ።
አዎ አለበት። ዓለም አቀፍ ማህበረሰብ ራሱ አርሎ አለበት። በቃ እኛን ዙሮ ማላየን አልተመለከትንም። ነፍሰ ጡር እየወለደ በየቦታው እየሞተ ነው። ህፃኖች በማዘን ላይ ሾልከው እየወደቁ ነው። ዓለም አቀፉ ማህበረሰብ የውጭ መንግስት ይሄን የውጭ መንግስት አላየንም። ምን አድርገነው ነው? ይድረስልን። አበቃ።
የትግራይ ህዝብ በራብ ተጎዱ፣ በምግብ እጥረት ተጎዱ እየተባለ በጭነት መኪና እየተረዱ ነፍ ነበረ እርዳታ ማለት ነው። አሁን ግን የኛ የአማራ ህዝብ ከራያ ቆቦ፣ ከዞብል፣ ከዛ ከጥግ ድረስ ተፈናቅሎ የራያ 44 ቀበሌ ያለ ያን ሁሉ ለቆ መጥቶ ደሴ ነው የሰፈረው። ያን ሁሉ ግፍ ደርሶብን አንድ ነገር የለም። መንግስት አላየንም። እንኳን የውጭ መንግስት ቀርቶ የኛ የሀገራችን የኢትዮጵያ መንግስት የት ወደቁ የታረፉ ብሎ አልጠየቀንም።
ለእነዚህ ተፈናቃዮች በሚችሉት ሁሉ እርዳታቸውን እየለገሱ ወገናዊ አጋርነታቸውንም እያሳዩ ይገኛሉ። ሌላው ማህበረሰብ መንግስትንም ጨምሮ ግን ይህንን ደግነት ሊያግዝ እንደሚገባም እኛም ተመልክተናል። ተፈናቃዮችም ይናገራሉ።
የቆቦ ህዝብ፣ የራያ ህዝብ ተፈናቅለን እየመጣና ወልዲያ ላይ ስንት ተሳቢ ፒያሳ ላይ ተስቦ ተቆሞ ነው የነበረ። ያነ ወዴት እንደገባ እኛ አናቅም።
ስንት የለመደ ነው ያለን ነው። እንደዚህ አንድ በጎላ ሽሮ ተሰርቶ ሀብታም ሀብታም ስንት ስጋ ቅቤ ሲበላ የለመደ ሽሮ እንድች እያለ ነው ያለው እዚህ። እንደዚህ ተብሎም አይዘለቅም። መንግስት ይድረስልን። በቃ የሚያደርገውን ያርገን። እኛ ካሁን በኋላ የምንሄድበት የለንም። መጡ ሲሉና እየሄድን እነሱ እየተከተሉ እኛ እየሸሸን መርሳ ከተማ ነው የነበር ነው 15 ቀን ስንቀመጥ እንደገና መርሳ ገቡ። ደግሞ በእግራችን እንመጣነ። እንግዲህስ ምን ልንሆን ነው? አሁንም ስጋት አለን። በቃ ይመጣሉ እየተባለ ነው። ስጋት አለን። መንግስት ይድረስልን።
ተረድቶ የሚቆም ነገር ምናምን አይደለም። ሁላችንም አንድ አካል አንድ አምሳል በመሆን ተባብረን ይህንን የመጣብንን በላ እነዚህ የተጎዱ ወንድሞቻችንን ሁላችንም ያለንን ነገር፣ ዛሬ ሰው ብዙ ችግር የለበትም። ካለን ነገር ላይ አካፍለን እንኳን አይደለም ካለን ነገር ከምንበላው መሰረታዊ በቀን 3 ጊዜ መብላት ካለብን ሁለቱን በልተን አንዱን ለነሱ ብናደርግ። ስለዚህ ይህንን በሚለው አካሄድ እኛ አሁን ጀምረናል። ይህንን ስራ ዛሬ ይሄው ጀምረን ምሳ እያበላን ነው። ወደፊት ቀጣይ ለማድረግ ነው አሁን የኔ ፕሮግራም ማለት ነው ኢንሻአላህ።